ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። አዲስ የመጣችሁ ወደ ዚዚ Kitchen እንኳን ደህና መጣችሁ፣ የቆያችሁም እንኳን ቆያችሁኝ በሰላም፣ እንኳንም አላችሁልኝ፣ ኑሩልኝ። ዛሬ ደግሞ የሁላችሁ ይህንን የመሰለ የቋንጣ ነው ያዘጋጀሁት። እንግዲህ በሀገራችን ባህልም ለሰው መሸኛም ለራሳችንም ብስኩት፣ cookie፣ ዳቦ ቆሎ፣ ቆሎ እና እንደዚህ ቋንጣ ሰርተን ሰው እንሸኛለን ማለት ነው። ልጄን እንግዲህ ወደ ኮሌጅ ለመሸኘት ያዘጋጀሁትን ነው ይዤላችሁ የቀረብኩት ማለት ነው። So እኔ እንግዲህ የሁላችሁ እንደዚህ አድርጌ ቆራርጬዋለሁ፣ ግን ስዘለዝል አዘላዘሌ ለየት ይላል። እኔ እንግዲህ ታዩታላችሁ። ይሄንን እንዳለ በ circle ቆርጠውና ከዛም በኋላ አንዱን ወደ ላይ ወደታች ወደ ላይ ወደታች እያረኩ ነው ሰንጠቅ ሰንጠቅ አረገውና እዘለዝለዋለሁ ማለት ነው። እንግዲህ ሰርታችሁ ማታውቁ ከሆነ በእኔ መንገድ እባካችሁ ስሩና ሞክሩት ብዬ እላችኋለሁኝ። አንድ ሰውም ሁለት ሰውም የሚረዳ ከሆነ ይጠቅማል። ብዙ ሰው መዘልዘል አይችልም። እኔ እጄ ውስጥ እንደዚህ አድርጌ ምናምን መዘልዘል አልችልም፣ ይቅርታ ይደረግልኝ። እና እኔ በመክተፊያ ነው እንደዚህ ቀስ እያረኩኝ እንደዚህ እያረኩ እየቆራረጥኩ ቁርጥ ቁርጥ አደርገዋለሁ። ግልብጥ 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 እያረኩ ይሄን እንደዚህ አድርጌ ከጨረስኩኝ በኋላ ግልብጥ ግልብጥ እያረኩኝ ነው መዘለዝለው። በጣም ቆንጆ አዘላዘል ነው። እጃችሁንም አይቆርጣችሁም። ጠንቀቅ ብላችሁ ትሰራላችሁ ማለት ነው። ቀላል ነው። እና ይኸውላችሁ እንዲህ ገልበጥ ገልበጥ አድርጌ ቆንጆ አድርጌ እዘለዝለዋለሁ ማለት ነው። ይኸውላችሁ እያዞርኩ እንዲገልበጥ እንዲገልበጥ እያደረኩኝ ቆንጆ አድርጌ ዘልዝየዋለሁ ማለት ነው። ይኸውላችሁ ስለዚህ እንግዲህ እኔ ልጄ ወደ ኮሌጅ ስለሚሄድ ለሱ ቋንጣ በጣም ስለሚወድ እንግዲህ እንደዚህ አድርጌ አዘጋጅቼለታለሁ ማለት ነው። ይኸውላችሁ እንደምታዩት በጣም ቆንጆ ሆኖ ተዘልዝሏል ማለት ነው። ሁሉንም እንጨርሳለን እንደሱ ዘልዝለን። ስለዚህ ከዚህ በፊት ደግሞ ሰርቼ ያላችኋለሁኝ ማለት ነው። የቋንጣ ወጥ ያላያችሁት ገብታችሁ እዩት። ማለት የተረፈው ነው፣ ከሱ የተረፈው አንዳንድ ጮማ ምናምን እሱ ስለማይፈልግ እሱን የቋንጣ ወጥ አድርጌ ሰርቼዋለሁ ማለት ነው። እና ገብታችሁ እዩት please። ይኸውላችሁ ሁሉንም እንደዚህ ዘልዝዬ ጨረስኩት። ብዙ time ነው የሚፈጀው። ያው ለእናንተ ቀለል ለማድረግ እንግዲህ time ኡን ሳብ እናደርገዋለን ማለት ነው። ስለዚህ ይሄንን ግማሹን እዚህ ጋር ጨምረውና ያለውን seasoning እንግዲህ በርበሬ እጨምራለሁ፣ ሚጥሚጣ፣ ጨው፣ ቆንዶ በርበሬ፣ ኮረሪማና የተፈጨ ነጭ ሽንኩርት ነው የምጨምረው። ከዛ ትንሽ ዘይት አደርግበታለሁ። ለምንድን ነው? ሁሉንም በደንብ አድርጎ እንዲያዳርስልኝ ማለት ነው ዘይቱ። እና በደንብ አድርጌ በደንብ አድርጌ እሽት አደርገዋለሁ ማለት ነው። ይኸውና እንደዚህ በደንብ ጨምርና በደንብ ከያንንም ካሸሁት በኋላ ያንኛውንም ደግሞ በደንብ ጨምርና በደንብ አድርጌ አሸዋለሁ ማለት ነው። ይኸውላችሁ አሁን እንደዚህ በደንብ አሸዋለሁኝ። እሱን ደግሞ ስጨርስ ያንን ጨምሬ አሸዋለሁ። ቪዲዮቼን ከወደዳችሁ like፣ share፣ subscribe ብታደርጉኝ ደስ ይለኛል። ስለምታደርጉኝ፣ ስለምትከታተሉኝ፣ support የምታደርጉኝ፣ comment የምትጽፉ በጣም እግዜር ይስጥልኝ፣ አመሰግናችኋለሁ። ክብረት ይስጥልኝ። ይኸውና ይኸውላችሁ በደንብ በደንብ ነው ያሸሁት። ሽታው በቃ ቤቱን አናወጠው ሲጣፍጥ፣ ያው ታውቃላችሁ የቅመሙ አይነት። So ይሄንንም ጨምሬ እንግዲህ በደንብ ሁሉንም ቅድም የጨመርኩትን ጨምሬ በደንብ አድርጌ አሽቼ እሰቅለዋለሁ ማለት ነው። በዚህ መንገድ ሰርታችሁ የማታውቁ ባካችሁ ሰርታችሁ ሞክሩት። እና በሚቀጥለው እስቲ ከዚህ ቀጥሎ መስራት የምትፈልጉትን ነገር እባካችሁ ባውቀው ደስ ይለኛል፣ ብሰራላችሁ ማለት ነው። እና እንደዚህ አድርጌ በደንብ አድርጌ አሽቼ ሰቅየዋለሁ ማለት ነው። የቋንጣ አሰራር ሰርቻለሁኝ፣ የቋንጣ ወጥ ማለት ነው። ያላያችሁት ካላችሁ ገብታችሁ እዩት። በጣም ቆንጆ ነበረ። ይጣፍጣል፣ ቆንጆ ነው፣ እጅ ያስቆረጥማል ማለት ነው። ይኸውላችሁ እንደዚህ አድርጌ ጨርሼዋለሁኝ። አሁን ወደ ሰቀላው ነው፣ ሰቅዬ ጨርሼዋለሁ ማለት ነው። ቋንጣውንም ወጥም ሰርቻለሁ። ስለምትከታተሉኝ አመሰግናለሁ። እግዜር ይስጥልኝ። በሌላ ዝግጅት እንግዲህ እስከምንገናኝ።
ሰላም ሁኑልኝ እያልኩኝ እባካችሁ ሰርታችሁ ሞክሩት። ያላያችሁትም ገብታችሁ እዩ ብዬ እላለሁኝ። ይኸው እንደዚህ አርጌ ሰቅየዋለሁ፣ ግን ስላልደረሰልኝ በ oven ደግሞ አርጌ ድርቅ አርጌዋለሁ። ቆንጆ ሆኖ በስሏል ማለት ነው። ይኸውላችሁ ያምራል። ስሩና ተጠቀሙ። ከሽ ከሽ ነው የሚለው። ይሄው ወጡም ይሄንን ይመስል ነበረ። ሰርቼዋለሁ።